ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደግሞ የአማርኛ ፊደላትን በእንግሊዝኛ መጻፍ ክፍል 2 እናያለን ማለት ነው። S E ሰ፣ S E ሰ፣ S U ሱ፣ S U ሱ፣ S I ሲ፣ S I ሲ፣ S A ሳ፣ S A ሳ፣ S E ሴ፣ S E ሴ፣ S ስ፣ S ስ፣ S O ሶ፣ S O ሶ፣ R E ረ፣ R E ረ፣ R U ሩ፣ R U ሩ፣ R I ሪ፣ R I ሪ፣ R A ራ፣ R A ራ፣ R E ሬ፣ R E ሬ፣ R ር፣ R ር፣ R O ሮ፣ R O ሮ። ይሄኛው ሁለተኛው ሰ ተመሳሳይ ነው የሚሆነው ከዛኛው ጋር፣ እሳቱ ሰ ማለት ነው። S E ሰ፣ S E ሰ፣ S U ሱ፣ S U ሱ፣ S I ሲ፣ S I ሲ፣ S A ሳ፣ S A ሳ፣ S E ሴ፣ S E ሴ፣ S ስ፣ S ስ፣ S O ሶ፣ S O ሶ፣ S H E ሸ፣ S H E ሸ። ሶስት letter ነው የሚሆነው ሸ ለመጻፍ ሶስት ፊደል። S H E ሸ። S H U ሹ፣ S H U ሹ፣ S H I ሺ፣ S H I ሺ፣ S H A ሻ፣ S H A ሻ፣ S H E ሼ፣ S H E ሼ፣ S H ሽ፣ S H ሽ፣ S H O ሾ፣ S H O ሾ። ስለዚህ የሸ ቤቶች እንደ ሌሎቹ ባለ ሁለት ሳይሆን ባለ ሶስት letter ናቸው። አይታችሁ ከሆነ ሌሎች ፊደል ላይ ስድስተኛ ፊደል በአንድ ፊደል ነው የሚወከለው። የሸ ቤት ደግሞ በሁለት ፊደል። So ሌሎቹ አናባቢ ሲጨመርባቸው ባለ ሶስት ፊደል ይሆናሉ ማለት ነው። ስለዚህ የሸ ቤቶች በሶስት ፊደል ነው የሚወከሉት። ስድስተኛ ፊደል ደግሞ ባለ ሁለት ፊደል ይሆናል። እሺ፣ አሁን ደግሞ example፣ ለምሳሌ ስማችሁን ለመጻፍ example እንይ። ለምሳሌ ሶሲ የሚል ስም ብንጽፍ ሶ SO ይሄ ማለት ነው። ሶ፣ ሲ ደግሞ SI ይሄ ማለት ነው። ሶ ሲ። SOSI ይጻፋል ማለት ነው። ሶሲ። ሁለተኛ example ደግሞ ሻሼ ቢል ስም ብናይ SHA ሻ፣ ሼ ደግሞ ይሄኛው ማለት ነው። ሻ ሼ፣ ሻ SHA ሼ ደግሞ SHE። ሻሼ እንደዚህ ይጻፋል ማለት ነው። ሶስተኛ ምሳሌ ደግሞ ሱሱ የሚል ስም ብንወስድ ሱ SU ሱ፣ አሁንም ደግሞ ሱ ራሱ SU ማለት ነው። ሁለቴ ማለት ነው። So SU SU ሱሱ እንደዚህ ይጻፋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ስማችሁን መጻፍ ትችላላችሁ ማለት ነው። የአማርኛ ፊደሎችን በእንግሊዘኛ ክፍል 2 ነው። አራት አራት እያደረኩ በየክፍሉ አራት አራት ፊደሎችን እናያለን ማለት ነው። ሁሉንም ከ ሀ እስከ ፐ እንጽፋለን። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ብታደርጉ ደስ ይለኛል። አመሰግናለሁ።